ፎረም 65 በብሔራዊ መግባባት ለመሳተፍ መሰረታዊ መስፈርቶች ምን ይሆኑ? የብሔራዊ መግባባትን አስፈላጊነት በሚመለከት ከገዢው ፓርቲ አስቀድሞ ልዩ ትኩረት ሰጥተው በድርጅት መርሃ ግብራቸው ላይ ጭምር አቋም የወሰዱ ህጋዊ የተቃዋሚ ፓርቲዎችና እንዲሁም ከሀገር ውጭ የተደራጁ በሰላማዊ ትግል መታገል የመረጡ ድርጅቶች ናቸው። የትጥቅ ትግል ከመረጡትም ውስጥ የሂደታዊና ጥገናዊ ለውጥ ደጋፊዎች በመኖራቸውና ብሔራዊ መግባባት የሂደታዊና ጥገናዊ ለውጥ ዋና አካል በመሆኑ በሰላማዊም ሆነ በትጥቅ በሚታገሉ አካላት ጋር ብሔራዊ መግባባት አስፈላጊነቱ የታመነበት ነው ማለት ይቻላል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሩዋንዳ ኪጋሊ በተደረገው የአቶ መለስ ዜናዊ መታሰቢያ ስብሰባ ላይ በህገ መንግስት ላይ የመግባባትንና የብዝሃነትን አስፈላጊነት አመልክተዋል። በተጨማሪም መንግስት ለሁለተኛ ዙር የእድገትና ለውጥ ወይም ትራንስፎርሜሽን እቅድ ለመንደፍ ካደራጃቸው ኮሚቴዎች የአንዱ ኮሚቴ ዓላማ ዴሞክራሲን ማስፈን፣ ብሔራዊ መግባባት መፍጠርና የሚዲያና ኮሚኒኬሽን ስራን የተመለከተ ነው። ይህ ኮሚቴ 8 አባላት አሉት። በዚህ ርዕሰ ጉዳይ የ5 ዓመት እቅድ የሚነድፈውን ኮሚቴ አፈ ጉባኤ አባዱላ ገመዳ ይመሩታል። ብሔራዊ መግባባት በጥልቀት ሳይሆን ላይ ላዩን አልፎ አልፎ ሲዳሰስ ቆይቷል። በተጨማሪም ከብሔራዊ መግባባት ጋር በሚያያዘው በብሔራዊ እርቅ ማለት ወቅታዊና ታሪካዊ ቁስሎችን ለፖለቲካ ፍጆታ ከማዋል ባለፈና ዘለቄታዊ በሆነ መልኩ ቅሬታዎችን ለመፍታት እውቅናና ትኩረት አልተሰጠም። አለመግባባት የሀገራችን ፖለቲካ ቅራኔ ምልክትና መገለጫ ነው። አለመግባባት መኖሩን የሚክድ ድምጽ ከገዢው ፓርቲም ሆነ ከተቃዋሚዎች ጎልቶ ባይሰማም ወደ መግባባት እንዴት እንደምንደርስ ግን በዝርዝር የቀረቡ መሰረታዊ ነጥቦች የሉም። በ65%.org ሳምንታዊ የውይይት መድረክ ፎረም 65 ላይ ካነሳናቸው ጉዳዮች አንዱ በብሔራዊ መግባባት ላይ ለመሳተፍ መሰረታዊ መስፈርቶችን መለየት ነው። ሶስት መሰረታዊ ብለን ያነሳናቸው ነጥቦች ቀጥሎ ቀርበዋል። በብሔራዊ መግባባት ላይ ሊሳተፉ የሚችለው ምን አይነት መስፈርት የሚያሟሉ እንደሆኑ ለይቶ ማወቁ የመግባባት ሂደት ለመጀመር ቀዳሚ ጉዳይ ነው። ለብሔራዊ መግባባት ስለ ኢህአዴግ፣ ስለ ብሔረሰቦችና ስለ ታሪክ የጋራና ተመሳሳይ አቋም የያዙ ግለሰቦች፣ ስብስቦች፣ ቡድኖች፣ ድርጅቶችና ፓርቲዎች በምን ላይ እንግባባ የሚለው ጥያቄ ላይ አብረው ለመወያየት የሚያስችል መሰረት ሊኖራቸው ይችላል። ሶስቱ ነጥቦች፣ አንደኛ፣ ስለ ኢህአዴግ። ገዢው ፓርቲ አገሪቱን እስከገዛ ድረስ የብሔራዊ መግባባት ሂደት አካል ነው። ኢህአዴግን እንደ ጠላት የሚፈርጁ አካላት በብሔራዊ መግባባት ላይ እንዲሳተፉ ለማድረግ አቋማቸው ለገዢው ፓርቲ ህልውና ዋስትና ስለማይሰጥ ኢህአዴግን እንደ ጠላት መፈረጃቸውን ትተው ኢህአዴግን እንደ ተፎካካሪ ቢመድቡት በብሔራዊ መግባባት ሂደት ውስጥ ጠቃሚ ተሳትፎ ማድረግ ይችላሉ ብለን እናምናለን። የሀገሪቱ የኃይል ሚዛን እስካልተለወጠና ኢህአዴግ የበላይነቱን ጨብጦ እስከቀጠለ ድረስ ለኢህአዴግ ህልውና ዋስትና የሚሰጡ፣ ህገ መንግስቱን የሚቀበሉና በሂደት ማሻሻል እንደሚቻል የሚያምኑ አካላት በብሔራዊ መግባባት ሂደት ውስጥ ለመሳተፍ መሰረታዊ መስፈርት እንደሚያሟሉ እንረዳለን። ሁለተኛ፣ ስለ ብሔረሰቦች። ኢትዮጵያ የብሔሮች አገር ናት። ይህንን ጭብጥ የሚክዱ፣ የሚያጣጥሉና የብሔሮችን ህልውና ጎሳ፣ ጎጥ በማለት እውቅና የሚነሱ አካላት በአገር ውስጥ ያለውን ነባራዊ ሁኔታ ተቀብለው ብሔራዊ መግባባት ላይ ለመድረስ ገንቢ ሚና መጫወት ይችላሉ። የግለሰብ መብት ከተከበረ የብሔሮችን መብት ይከበራል የሚለውን አቋም የሚያስተናግዱም አካላት የብሔረሰቦችን መብት እንደ አበይት ሳይሆን እንደ ንዑስ ጉዳይ ያስቀምጡታል። የግለሰብና የቡድን መብቶች ሊነጣጠሉ አይችሉም፣ ተመጋጋቢ ናቸው። የዜጎች ግላዊ መብት እንዲከበር የቡድን መብታቸው መከበር ይኖርበታል። የቡድን መብታቸው እንዲከበር ግላዊ መብታቸውም መከበር ይኖርበታል። በብሔረሰቦች ጉዳይ ላይ የሚወሰዱ አቋሞች በኢትዮጵያ ባለፉት 24 ዓመታት የሰረጸውንና የማይቀለበሰውን የብሔር ተኮር ማንነት ግንባታ ከግንዛቤ ውስጥ አስገብቶ የግለሰብንና የብሔሮችን መብቶች እኩል ዋጋ ሰጥቶ በብሔራዊ መግባባት ሂደት ውስጥ ለመሳተፍ አቋሞችን ማሻሻል ይቻላል። ሶስተኛ፣ ስለ ታሪክ። የዘመናዊ ኢትዮጵያ ታሪክ ዛሬ ባለንበት የፖለቲካ አለመግባባት ላይ ያሳደረው ተጽዕኖ መኖሩ አያከራክርም። የዘመናዊ ኢትዮጵያ ታሪክ ሁሉም መጥፎ እንዳልሆነ ሁሉ ሁሉም መልካም ሊሆንም አይችልም። ታሪካዊ ጥቁር ነጥቦችን እንደ አገር በአንድነት እውቅና ሰጥተን ወደፊት መራመድ ለብሔራዊ መግባባት ገንቢ እርምጃ ነው። ስለሆነም ታሪክን በሚመለከት ቢያንስ በመርህ ደረጃ በዘመናዊት ኢትዮጵያ ታሪክ በደሎች እንደነበሩ መቀበል በብሔራዊ መግባባት ለመሳተፍ ወሳኝ መስፈርት መሆኑን እንረዳለን። በሀገራችን ብሔራዊ መግባባት ላይ እንድንደርስ ገንቢ ውይይት ማድረግ ዋነኛው መንገድ ነው። ከላይ በተነሱት ነጥቦች ላይ ገንቢ ሀሳቦችን እናስተናግዳለን። ፎረም 65 መግባባትን እናውርስ።